አልረሳውም። እኔም የኢትዮጵያ ሰራዊት ነኝ።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች። የኢትዮጵያ ሕዝቦችም በዕለቱ ተጨፍጭፈዋል። እኩይ ሐሳብ ይዘው ሀገራችንን ለማዋረድ፣ ለመበተን፣ ክብራችንን ለማውረድ የተነሱትን ኃይሎች በእጅ የማንል መሆናችንን፣ አንድ መሆናችንን፣ በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው። ይህንን ጠላት በደማችን በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን። የኢትዮጵያን ባንዲራ ቀና እናደርጋለን። የኢትዮጵያን ዘመን የማይረሳው ጠላቶች እናዋርዳለን እንጂ ኢትዮጵያ አትዋረድም። ተገዝቶ የራሱ ሐሳብ የሌለው ባንዳ እየፈጸመብን ያለውን በደል እሱም ብቻ ሳይሆን ከጀርባ ሐሳብ ያሸከሙትን ጭምር በኢትዮጵያ አንድነት የምናሸንፍና የኢትዮጵያን ብልጽግና የምናረጋግጥ መሆኑን፣ በእኛ መስዋዕትነት የምትቀጥል እንጂ የምትፈርስ ሀገር አለመሆኗን ዳግም ለዓለም የምናስመሰክርበት እድል አግኝተናል። ኢትዮጵያ ነጻ እስክትሆን፣ ኢትዮጵያ ሰላም እስክትሆን እያንዳንዱ ዜጋ እኔም የኢትዮጵያ ወታደር ነኝ ብሎ ይህን እኩይ ሐሳብ እያወገዘ፣ እየኮነነ፣ ከኢትዮጵያ መከላከያ ሰራዊት ጎን እየቆመ ጠላትን የሚያሳፍርበት ጊዜው አሁን ነው። ኢትዮጵያ የሚሞክሯትን ሁሉ በልጆቿ ደምና አጥንት አሸንፋ ከነክብሯ ለዘላለም ትኖራለች። ኢትዮጵያን ፈጣሪያችን ይባርክ ይጠብቅልን። እናሸንፋለን።